መፈታቴን አውጃለሁ፣ ለጠላት ነግረዋለሁ። በበጉ ፊት ይሆናለሁ፣ የድል ዜማን አዜማለሁ። በሕዝቡ ፊት አቁሞኛል፣ ራሴን በዘይት ቀብቶኛል። አዎ አከብረው ዘንድ ይገባኛል። ሃሌሉያ። የታለ እልልታ ጭብጨባ ለኢየሱስ የሚገባ፣ ለከፈለው ዕዳችንን፣ ላዳነው ነፍሳችንን። በሰማይ በምድር ምስጋና እርሱ አምላካችን ነውና፣ ጨለማውን ስለገፈፈው ክብር ምስጋና ይድረሰው። የምንጠብቀው ተስፋችን ይክበርልን አምላካችን። ሃሌሉያ። ባማረ ቅኔ ለኢየሱስ ምስጋና፣ ቃሉን የሚያደርግ ድንቅ አምላክ ነውና፣ ደመናም በላይ ሸለቆ ይሞላል፣ ለእርሱ የማይቻል ለእግዚአብሔር ይቻላል። ባማረ ቅኔ ለኢየሱስ ምስጋና፣ ቃሉን የሚያደርግ ድንቅ አምላክ ነውና፣ ደመናም በላይ ሸለቆ ይሞላል፣ ለእርሱ የማይቻል እግዚአብሔር፣ ላንተ የማይቻል እግዚአብሔር ይቻላል። ለአንቺ የማይቻል፣ ለእኔ የማይቻል እግዚአብሔር ይቻላል። ለእኛ የማይቻል እግዚአብሔር ይቻላል። ባማረ ቅኔ ለኢየሱስ ምስጋና፣ ቃሉን የሚያደርግ ድንቅ አምላክ ነውና፣ ደመናም በላይ ሸለቆ ይሞላል፣ ለእሱ የማይቻል እግዚአብሔር፣ ለአንተ የማይቻል እግዚአብሔር ይቻላል። ለአንቺ የማይቻል። የመጨረሻ መፈታቴ አውጃለሁ ለጠላቴ፣ በበጉ ፊት ይሆናል፣ የድል ዜማን አዜማለሁ። አዎ በሕዝቡ ፊት አቁሞኛል፣ ራሴን በዘይት ቀብቶኛል። አዎ አከብረው ዘንድ ይገባኛል። ሃሌሉያ። የታለ እልልታ ጭብጨባ ለኢየሱስ የሚገባ፣ ለከፈለው ዕዳችንን፣ ላዳነው ነፍሳችንን። በሰማይ በምድር ምስጋና ለእሱ አምላካችን ነውና፣ ጨለማውን ስለገፈፈው ክብር ምስጋና ይድረሰው። የምንጠብቀው ተስፋችን ይክበርልን አምላካችን። ሃሌሉያ። ሃሌሉያ። Yabumluwiti toyo, yayita isolli toyo, yumma kissitoluti toyo, kin yoluwikishiti toyo, kikachi awessumoyo, haikin galatofisomoyo, kikachi ajawjawumoyo, haikin galatofisomoyo, kikachi hawilumoyo, haikin galatofisomoyo, kikachi ajawjawumoyo, haikin galatofisomoyo. Kiangi kamsa kodina budo, kiangi kamsa kodina budo, illenshin shitan iindidam, atina gagato iomsida, ankes galato moida ida. Yesus adila, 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 haiki batina malala, ay, malala, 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 malala. Kiangi kamsa kodina budo, kiangi kamsa kodina budo.
እስቲ አንድ ጊዜ አባዬ ጭባኔ ዱኬኒ ቱርትና ጭሉዊኖ መነጫክስና ጨምባላ ገለታ አማንዳ ጨላልኮ ቢኖ ሞኪናንዳ ጭባኔ ዱኬኒ ቱርትና ጭሉዊኖ መነጫክስና ጨምባላ ገለታ አማንዳ ጨላልኮ ቢኖ ሞኪናንዳ አንደኪና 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 ይዋ አንደኪና ኦለኪና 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 ኢየሱሳ ኦለኪና አንደኪና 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 ኢየሱሳ አንደኪና ዋሮማሲ ሲዳኮ ኤሴ ኢዶለም ጋትሳኮ ኦርማ ኢሜንሴ ዲመኔ ዋሮማሲ ሲዳኮ ኤሴ ኢዶለም ጋትሳኮ ኦርማ ኢሜንሴ ኢማሴ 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 እጦተ ኢየሱስ ኢማሴ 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 እጦተ ኢየሱስ። ስትናገር ያምርብሃል፣ ተናገረን። እያንዳንዱ በዚህ የተሰበሰበው ስራ ፈቶ አይደለም። ድምፅህን ልሰማ በቃሌ ውስጥ ያለውን በረከት ስለገባው ስላወቀ ከብዙ ሕዝብ መካከል ጥቂቶች በፊት ተሰብስበዋል። ለእኔም ለዚች ቤተ ክርስቲያን በዚህ ለተሰበሰቡ ቅዱሳን አንተ የምትናገረው ቃል ያዋጠናል፣ ይጠቅመናል፣ ይረበናል። ስትናገር ቃል ጉልበታም ነው። ሰማይን እስከ ዛሬ ሰማይ አድርጎ ያጸናው ቃል ነው። ምድርንም ምድር ያደረጋት ቃል ነው። አንድ ጊዜ አንድ ቃል ተናግረ የሰራሃቸው ነገሮች እስከ ዛሬ ያኔ እንደሰራሃቸው ናቸው። ቃሌ ዛሬም በሕይወታችን መፍጠር ይችላል። የደከሙብንን ነገሮቻችንን ማስተካከል፣ የፈረሱ ነገሮቻችንን መስራት፣ ተስፋ ቆርጠን የጣልናቸው ነገሮችን ሕይወት እንዲዘሩ ማድረግ ቃሌ ይችላል። በቃሌ ስልጣን እናምናለን። የትኛው ከባድ ነው የምንላቸው ችግሮቻችን ከቃሌ በላይ አይደሉም። በዚህ ምሽት ጌታ ሆይ በልዩ ክብር፣ በልዩ ኃይል፣ በልዩ መገኛት በመካከላችን እንድትሆን በኢየሱስ እንጸልየናል። ለዛሬ ምሽት ይህ ፕሮግራም አለ ከተባለበት ሰዓት ጀምሮ ለዚህ ምሽት ሆን ብለው የተዘጋጁ የክፋት ኃይላት፣ የጨለማ ዓለም ገዢዎችና መልእክተኛና መልእክቱ ለአንድና ለመጨረሻ በስም ስልጣን ከነ መልእክቱ ስራው የፈረሰበት ይሁን። መናገር በሚገባው መንገድ አንተ እንዲህ እንደዚያ ተናገር አትባልም። በወደድከው መልኩ ተናገረን፣ ፈውሰን፣ ነፃ አውጠን፣ አድነን፣ ወደ ፈቃድ ያስጠገን፣ መልካምነትህን አሳየን። ዛሬም በድጋሚ በመካከላችን በልዩ ሕልውናና በክብር ተመላለስ። በክርስቶስ ኢየሱስ ዘላለማዊ ስም አሜን። Thank you። ዘመን ይለምልም። በእውነት ጸጋ ይብዛልህ። ተባረክ። በጣም በጣም የሚገርም ጣት ይጣፍጣል። ቆንጆ ሙዚቃ ነው። ዘማሪ ዘመንህን እግዚአብሔር ያለምልም። ተባርኬብሃለሁ። በጥሩ ነገር ውስጥ ካንተ ስለለቀከን ካንተ የተሻለ ነገር ለማሳየት ብዬ ሳይሆን ስለተባረኩ ነው። እግዚአብሔር ይባረክ። ለጌታ ክብር በደንብ አጨብጭቡ። ባርኩልኝ። ዘመን ይለምልም በሉልኝ።
ዘመን ይለምልም።
በጣም ድንቅ፣ በጣም የሚገርም አቅም ነው ያለክ። የሚገርም ነገር አለብህ። ዘመንህን እግዚአብሔር ያለምልም። ሁላችሁንም ሰላም እላችኋለሁ። እንደምን አላችሁ? እግዚአብሔር የተባረከ ይሁን። እንግዲህ የእግዚአብሔር ፈቃድ ሆኖ በዛሬ ቀን በዚች ምሽት የእግዚአብሔርን ቃል አብረን ልንከፋፈል ጌታ የሚለንን ልንሰማ አለን። ደግሞ በዚህ ምሽት ጌታ ቃል ሰጥቶኛል። የሰጠኝን ቃል እናገራለሁ። በጣም የተዘጋጀ፣ እግዚአብሔር እንዲናገር የሚያደርገው ህዝብ ነው። ህዝብ ነው። የሰባኪ ትጋት አይደለም፣ የአገልጋይ ትጋት አይደለም። አንዳንድ መልእክት እንዲመጣ የሚያደርገው የጉባኤ ፍላጎት ነው። አገልጋይ እንኳ ደካማ ቢሆን፣ አገልጋይ እንኳ አላዋቂ ቢሆን፣ በህዝቡ ውስጥ ያለው ፍላጎት እግዚአብሔር እንዲናገር ያደርጋል። ስለዚህ የእናንተ connection ከእግዚአብሔር ጋር ያላችሁ ህብረት እግዚአብሔርን ያናግራልና ጥንቃቄ ባለው መንገድ ለጥቂት ደቂቃዎች ነው። እኔ ብዙ እዚህ ቆሜ አልቆይም። የምሽት ፕሮግራም ብዙ ልቆይም አይገባምና አጭር ደቂቃዎችን ነው የሚጠቀመው፣ ግን ትልቅ ነገር ነው የሚነግራችሁ። በዚህ ቃል ውስጥ እግዚአብሔር የማይመጣ የትኛውም አይነት ኮተት የለም። የትኛውንም አይነት የተግዳሮትን ኃይል እግዚአብሔር እንደሚመጣ ያለምንም ጥርጥር እግዚአብሔርን አምናለሁ። ጌታ ትልቅ ነው። ሃሌሉያ። ወደዚህ መጥቼ እንዲያገለግል ደግሞ ይህንን እድል የመጀመሪያ የሰጠኝ ራሱ እግዚአብሔር ነው። ሁለተኛ ደግሞ የዚህች ቤተክርስቲያን መጋቢ ፓስተር ደሜን እጆቻችሁን ዘርግታችሁ ዘመን ይለምልም በሉልኝ። ጌታ ይባረክ። ላንብብ የመጽሐፍ ቅዱስ ክፍል ሁለተኛ ሳሙኤል ምዕራፍ 15 ላይ ያለውን ቃል ግለጡትና አብረን ቶሎ ቶሎ ብለን እናነባለን። ሁለተኛ ሳሙኤል ምዕራፍ 15 ላይ ያለውን ቃል ግለጡት፣ አብረን እናነባለን። ከዚሁ ክፍል የእግዚአብሔርን ሀሳብ እናያለን። ደረሳችሁ? Okay። ፕሮግራም መሪ እግዚአብሔር ይባርክ። በጣም የሚገርም ነገር ውስጥ ገብተህ ስትጸልይ ስታስጸልየን ነበር። የጌታ መንፈስ ከአንተ ጋር ነበር። ጌታ ይባረክ። ተባረኩ። ደስ ብሎኛል። ላንብብላችሁ ይህንን ቃል እስቲ አብረን እናንብብ። 30 ቁጥር ላይ ወረድ በሉና 30 ቁጥር ላይ እናንብብ። እሺ፣ ለማንበብ አንድ፣ ሁለት፣ ሶስት። ዳዊትም ተከናንቦ ያለ ጫማ እያለቀሰ ወደ ደብረ ዘይት አቀበት ወጣ። ከእርሱም ጋር የነበሩት ሕዝብ ሁሉ ተከናንበው እያለቀሱ ወጡ። ቁጥር 31 ላይ አታነቡም እንዴ? እሺ፣ ለማንበብ አንድ፣ ሁለት፣ ሶስት። ቁጥር 31፣ አኪጦፌል ከአቤሴሎም ጋር በሴራ አንድ ነው ብለው ለዳዊት ነገሩት። ዳዊትም አቤቱ የአኪጦፌልን ምክር ስንፍና አድርገህ እንድትለውጥ እለምናለሁ አለ ይላል። ተባረኩ ጎበዞች። እኔ አንድ ልድገም፣ እናንተ ስሙኝ በደንብ። ዳዊትም ተከናንቦ ያለ ጫማ እያለቀሰ ወደ ደብረ ዘይት አቀበት ወጣ። ከእርሱም ጋር የነበሩት ሕዝብ ሁሉ ተከናንበው እያለቀሱ ወጡ። ቁጥር 31፣ አኪጦፌልም ከአቤሴሎም ጋር በሴራ አንድ ነው ብለው ለዳዊት ነገሩት። ዳዊትም አቤቱ የአኪጦፌልን ምክር ስንፍና አድርገህ እንድትለውጥ እለምናለሁ አለ። ሌላ ምዕራፍ 16 ላይ ተሻገሩ። ምዕራፍ 16 ላይ ይሄ ዳዊት የአኪጦፌልን ምክር ስንፍና አድርገህ እንድትለውጥ እለምናለሁ የሚለው የአኪጦፌል ምክር ምን ነበር? እሱን እንየው። ቁጥር 20 ላይ፣ ምዕራፍ 16 ቁጥር 20 ላይ ግለጡት። እዩ፣ ከኔ ጋር እዩ። አቤሴሎምም አኪጦፌልን ምከሩ፣ ምን እናድርግ አለው። አኪጦፌልም አቤሴሎምን ቤት ሊጠብቁ ወደ ተዋቸው ወደ አባትህ ቁበቶች ግባ፣ እስራኤልም ሁሉ አባትህን እንዳሳፈርኸው ይሰማሉ፣ ከአንተም ጋር ያሉት ሁሉ እጃቸው ይበረታል አለው። ቁጥር 22 ላይ ለአቤሴሎምም በሰገነት ላይ ድንኳን ተከሉለት። አቤሴሎምም በእስራኤል ሁሉ ፊት ወደ አባቱ ቁበቶች ገባ። ቁጥር 23 ላይ በዚያም ዘመን የመከራት የአኪጦፌል ምክር የእግዚአብሔርን ቃል እንደመጠየቅ ነበረች። የአኪጦፌል ምክር ሁሉ ከዳዊትና ከአቤሴሎም ጋር እንዲሁ ነበረች። እንቀጥል። አሁንም ምዕራፍ 17 ላይ እንሻገር። ይሄ ማለት አቤሴሎምን አኪጦፌል የመከረው ምክር ነው። አኪጦፌል፣ አቤሴሎም ምናምን የሚለውን ቃላቶችን አትርሱ። እሺ እንቀጥል። ምዕራፍ 17 ቁጥር 1 ላይ አኪጦፌልም አቤሴሎምን 12,000 ሰዎች ልምረጥና በዚህ ምሽት፣ okay፣ በዚህ ሌሊት Thank you፣ ጌታ ይባርክ። አኪጦፌልም አቤሴሎምን 12,000 ሰዎች ልምረጥና በዚች ሌሊት ተነስቼ ዳዊትን ላሳድድ። ቁጥር 2፣ ደክሞና እጁ ዝሎ ሳለ እወድቅበታለሁ፣ አስፈራውማለሁ፣ ከእርሱም ጋር ያለው ሕዝብ ሁሉ ይሸሻል፣ ንጉሡንም ብቻውን እመታዋለሁ። ንጉሡን የሚለው ዳዊትን ነው። ልብ በሉ። ቁጥር 3 ላይ ሙሽራ ወደ ባሏ እንድትመለስ ሕዝቡን ሁሉ ወደ አንተ እመልሳለሁ፣ ሕዝቡ ሁሉ ደህና ይሆናል። የምትፈልገው አንድ ሰው ብቻ ነው። ዝቅ እንበልና ወረድ ብለን ቁጥር 23 ላይ፣ ቁጥር 23 ላይ እናንብበውንም። አኪጦፌልም ምክሩን እንዳልተከተሉ ባየ ጊዜ አህያውን ጫነ፣ ተነስቶም ወደ ቤቱ ወደ ከተማው ሄደ። ቤቱንም አደራጅቶ በገዛ እጁ ታንቆ ሞተ፣ በአባቱ መቃብር ተቀበረ። አሜን፣ ሃሌሉያ። እንቀጥል። አሁንም 18ኛው ምዕራፍ ላይ እንሻገር። 18ኛው ምዕራፍ ላይ ዳዊትም ከእርሱ ጋር የነበሩት ሕዝብ ቆጠረ፣ ሺህ አለቆች የመቶ አለቆችንም ሾመላቸው እያለ ይቀጥልና ቁጥር 6 ላይ ዝቅ ብላችሁ ስላነበብኩ ነው ሙሉ ሀሳብ ነግራችኋለሁ። እሺ፣ ቁጥር 6 ላይ ዝቅ ብለን እናንብብ። ሕዝቡም በእስራኤል ላይ ወደ ሜዳ ወጣ፣ ሰልፍም በኤፍሬም ሁሉ ውስጥ ሆነ። ቁጥር 7 ላይ በዚያም የእስራኤል ሕዝብ በዳዊት ባሪያዎች ፊት ተመቱ። አሜን። በዚያም ቀን ታላቅ ውጊያ በዚያ ሆነ፣ 20,000 ሰውም ሞተ። ቁጥር 8 ላይ ከዚያም ሰልፍ በአገሩ ሁሉ ፊት ላይ ተበተነ። በዚያም ቀን ሰይፍ ከዋጠው ሕዝብ ሁሉ ይልቅ ዱር ብዙ ዋጠ። ቁጥር 9 ላይ እናንብብ። አቤሴሎምም ከዳዊት ባሪያዎቹ ጋር በድንገት ተገናኘ። አቤሴሎምም በበቅሎ ተቀምጦ ነበር። በቅሎውም ብዙ ቅርንጫፍ ባለው በታላቅ ዛፍ በታች ገባ። ራሱም በዛፍ ተያዘ፣ በሰማይና በምድር መካከል ተንጠለጠለ። ተቀምጦበት የነበረው በቅሎ አለፈ። ቁጥር 10 ላይ አንድ ሰውም አይቶ እነሆ አቤሴሎም በትልቅ ዛፍ ላይ ተንጠልጥሎ አየሁ ብሎ ለኢዮአብ ነገረው። ኢዮአብ የዳዊት ጦር ሰራዊት አለቆች መካከል አንዱ ነው። ቁጥር 11 ላይ ኢዮአብም ለነገረው ሰው እነሆ ካየኸው ለምን ወደ ምድር አልመታኸውም? 10 ብርና አንድ ድግር እሰጥ ነበር አለው። ሰውዬ ለኢዮአብን እኛ ስንሰማ ንጉሡ አንተንና አቢሳን ኢያአትንም ብላቴናውን አቤሴሎምን ማንም እንዳይነካው ተጠንቀቅ ብሎ አዝዟልና 1000 ብር በእጄ ላይ ብትመዝን እጄን በንጉሥ ልጅ ላይ ባልዘረጋውም ነበር። ቁጥር 13 ላይ እኔ ቅሉ በነፍሱ ላይ ብወነጀል ኖሮ ይህ ከንጉሥ ባልተሰወረም፣ አንተም በተነሳብኝ ነበር አለው። ቁጥር 14 ላይ ኢዮአብም እኔ ከአንተ ጋር እንዲህ እዘገይ ዘንድ አልችልም ብሎ ሦስት ጦሮች በእጁ ወሰደ። አቤሴሎምም ገና ሕያው በዛፍ ላይ ተንጠልጥሎ ሕያው ሳለ በልቡ ላይ መካከላቸው። 10ሩም የኢዮአብ ጋሻ ጀግሬዎች ከበቡት፣ አቤሴሎምንም መትተው ገደሉት። ጦሩ አበቃ፣ ወሬውም አበቃ፣ ንግግሩ፣ ግርግሩ፣ ያ ሁሉ ጭንቀት አከተመ፣ አበቃ። ጥቂት ደቂቃዎችን የክፉዎች ምክር ወደ ስንፍና ይቀየራል እያልኩ እሰብካለሁ። የክፉዎች ምክር ወዴት? ወደ ስንፍና። የአኪጦፌልን ምክር ወደ ስንፍና ቀይርልኝ፣ ስንፍና አድርገህ እንድትለውጥ እለምናለሁ ብሎ የጸለየው ዳዊት ነው። ይሄ አኪጦፌል ማን ነው? አቤሴሎምስ ማን ነው? ዳዊትስ ማን ነው? ዳዊት በዚያን ጊዜ ከሳኦል ቀጥሎ የእስራኤል ሁለተኛ፣ እስራኤል አሃዳዊ መንግስት በሰሎሞን ልጅ ዘመን ለሁለት ከመከፈሉ በፊት የእስራኤልን አሃዳዊ መንግስት 12 ነገድ በአንድ ላይ ሲገዙ በነበሩበት ዘመን የእስራኤልን መንግስት እጅግ ገናና ያደረገ፣ በዳዊት ዘመን እስራኤል ከልክ በላይ ግዛቱ የሰፋለት ትልቅ ንጉሥ ነው ዳዊት። አቤሴሎም ደግሞ የዳዊት ልጅ ነው። የዳዊት ሶስተኛ ልጅ ነው። ሶስተኛ ልጅ ነው። ከሱ በላይ ሁለት ልጆች አሉት። የመጀመሪያን በኩር ልጅ ወይም የዳዊትን በኩር ልጅ ገድሎታል። የገደለው እህቱን ትዕማርን ደፍሯል በሚል ሰበብ ነው። ያንን አስተውቶት ነበር ወይም ይቅርታ አስጠይቀውት ነበር። ነገር ግን ሰውየው በዚያ ቂም የገደለ እያስመሰለ ፖለቲካዊ ወይንም የስልጣን ሽኩቻ ነበረው። በእስራኤላውያን ደንብ ለበኩር ልጅ ነው ስልጣን የሚደርሰው። የአባቱን አልጋ ወራሽ ሊሆን የሚችለው በኩር ልጅ ነው። ስለዚህ የዳዊትን በኩር ልጅ አምኖን የሚባለውን ገድሎታል አቤሴሎም አስቀድሞ። አቤሴሎም ጨካኝ ነው። አቤሴሎም ገዳይ ነው። አቤሴሎም ትዕቢተኛ ነው። አቤሴሎም እግዚአብሔር በሰጠው ጸጋ ላይ የሚመካ ትዕቢተኛ ሰው ነው። የዳዊት ሶስተኛ ልጅ ነው። አኪጦፌል ደግሞ የሚባለው አኪጦፌል ቀድሞ ከዳዊት ጋር የነበረ የዳዊት ቤት አማካሪ ነው። የመከራት ምክር ጣብ የማይል፣ መሬት ላይ የማይወድቅ። አኪጦፌል መከረ ከተባለ አንድ ሰው እግዚአብሔር ተናገረ እንደ ማለት ነው። የተናገረው ምክር እንደመከረው ይሰራል፣ ይሳካለታል። ከዚህ የተነሳ አስፈሪ ሰው ነው። ከአፉ የሚወጣ ነገር የሚሆንለት የሚሳካለት ሰው ነው አኪጦፌል። አኪጦፌል አንድ ነገር መከረ ከተባለ ያ ነገር ሆነ ማለት ነው። ኖ ስለዚህ ከዕለታት አንድ ቀን አንድ ነገር ተጀመረ። አቤሴሎም አባቱን ዳዊትን ገድሎ የአባቱን መንግስት እሱ ሊወስድ ፈለገ። መንግስት ግልበጣ አሰረ አሰበ። ወደ አባቱ ወደ ዳዊት የሚመጡ፣ ለነገሮቻቸው ፍርድ ፈልገው ወደ ዳዊት የሚመጡ ሰዎችን ደጅ እያቆመ ያወራቸዋል። ወዴት የምትሄዱ ናችሁ? ወደ አባቴ ወደ ዳዊት። ለነገሮቻችን ቅን ፍርድ ፈልገን እየሄድን ነው። አዎ ነገራችሁ ጥሩ ነበር። ምን ያደርጋል? አባቴ እኮ እሱ ዘንድ ያሉ ባለስልጣናት እሱም ቢሆን የእናንተን ነገር በቅንነት አይመለከትም። አይዟችሁ፣ ነገር ቅን ነው፣ ነገራችሁ ቅን ነው። እኔ ግን በቅንነት እፈርድላችኋለሁ፣ ወደ እኔ ኑ እያለ በአባቱ መንግስት ህዝቡን ለማሳመጽ በጣም ይሰራ የነበረ ተንኮለኛ የገዛ ልጁ ነው፣ የዳዊት ልጁ ነው። No ለረዥም ጊዜ በእንዲህ አይነት ሞከረ ሞከረ፣ ሲሞክር ሲሞክር ሲኖር የሌላ የአቤሴሎም ሽኩቻ ሩጫ ምንም ማለት አይደለም። የትም አይደርስም። በጦርነት ከዳዊት አይበልጥም። በሰራዊት ከዳዊት አይበልጥም። በጉልበት ከዳዊት አይበልጥም። ጎልያድን የመሰለ የገደለ ነው ዳዊት። ድብና አንበሳን የገደለ ነው ዳዊት። ዳዊት በቀላሉ ማይደፈር ሰው ነው። አንድ ነገር ሲደገም ግን ዳዊት ተረበሸ። አንድ ነገር ሲሰማ ዳዊት ተጨነቀ። አንድ ነገር ሲሰማ ዳዊት ግራ ተጋባ። ምን አይነት ነገር መሰላችሁ? አኪጦፌል በሴራው ከዳዊት ማለት ከአቤሴሎም ጋር አንድ ነው ሲባል አቤሴሎምን እየመከረ ያለው አኪጦፌል ነው ተብሎ ተነገረው። አኪጦፌል የተናገራት ቃል ጣብ ሳይል እንደሚሆን ያውቃል ዳዊት። ስለዚህ አንደኛ ልብሱን አወለቀ፣ ልብሰ መንግስቱን አወለቀ፣ ራሱን ተከናነበ። በእስራኤላውያን ደንብ ወንዶች አይከናነቡም። ሁለተኛ ልብሰ መንግስት አይወልቅም ከንጉስ፣ ልብሰ መንግስቱን አወለቀ። ሶስተኛ ጫማ አወለቀ በባዶ እግር። አራተኛ እያለቀሰ፣ አምስተኛ አብረው የነበሩ ኃያላን ሁሉ ከዳዊት ጋር እያለቀሱ ወደ ደብረ ዘይት አቀበት። ሁሉም የሌለ ለቅሶ ቤት፣ ሁሉም እያለቀሰ በባዶ እግር። ንጉሥ እግዚአብሔር ያከበረው 12 ነገድን የመራ የገዛ ይህ የተከበረ ታላቅ ንጉሥ ተዋረደ፣ ዝቅ አለ፣ አዘነ። እያለቀሰ በባዶ እግሩ ወደ ተራራ ቀበት ወጣ። እያለቀሰ ተከናንቦ ማድረግ የማይቻላቸው ተግባራትን አድርጎ ተራራ አናት ላይ ወጥቶ አንድ ጸሎት ጸለየ። እባክህ እግዚአብሔር ሆይ አለ። እባክህ እግዚአብሔር ሆይ፣ እባክህ እግዚአብሔር ሆይ፣ የአኪጦፌልን ምክር ስንፍና አድርገህ እንድትለውጥልኝ እፈልጋለሁ። የአኪጦፌል ምክር ስንፍና ይደረግልኝ። አኪጦፌል ተንኮለኛ ነው። የመከረው ምክር አውቋለሁ። እሱ ከተናገረ ነገር የሚሆን ነው። ሌላ ጊዜ በሌላ ዘመን የመከራቸው ምክሮች ተሳክቶለታል። የዛሬ በሌላ የተመከረው ምክር ግን አይሳካ እያለ ቀጠለ ጸሎት። ምኑ ለመሆኑ ካነበብኩት ክፍል ጥቂት ነገሮችን ላሳያችሁ። የአኪጦፌል ምክር ምን ምን ነበር? ስናነብ እንደሰማችሁ ምን ምን ነበር? ትንሽ ያስተዋላችሁ ነገር አለ? ምን ምን ነበር የመከረው ምክር? ምን ነበር?
አቤሴሎም ወደ ቁበቶች፣ የዳዊት ቁበቶች ጋር እንዲሄድ።
Thank you፣ ጸጋ ይብዛልህ። ጫፉን ካመጣ በቂ ነው። በደምብ ሰምተሃል። ሌላ ምን ነበር ምክሩ? ማን ነው ትዝ የሚለው? ሲያነብ ሁሉንም አንብበናል። ምን ነበር አኪጦፌል አቤሴሎምን የመከረው ምክር?
በአባቱ ላይ እንዲያምፅ።
በአባቱ ላይ ማመፅ። Thank you። ይሄ ከላይ በኩል ይኸው የቀረውን እኔ ልንገራችሁ። አንደኛ የአባቱን ሚስቶች፣ የአባቱን ቁበቶች በእስራኤል ሁሉ ፊት ላይ በአደባባይ አውጥቶ እንዲደፍራቸው ነው የመከረው። ሐሳቡን የእስራኤል አቤሴሎምን የሚከተሉ ጎረምሶች ተቀበሉ። በመላው እስራኤላውያን ፊት በሰገነት ላይ ድንኳን ተተከለለት። የአባቱን ሚስቶች አስገብቶ ደፈራቸው። ያንን ያደረገበት ምስጢር በፍጹም ልብ በአባቱ ላይ እንደጨከነና አባቱን እንዳዋረደ፣ ለአባቱ የሚራራ ልብ እንደሌለ ለማሳየትና በእስራኤላውያን ፊት አባቱ ዳዊት፣ ንጉሡ ዳዊት የተዋረደ መሆኑን ለማሳየት፣ ተዋርዷል፣ እኔ አዋርጃለሁ፣ ተዋርዷል የሚል መልእክት የሚያስተላልፍ ድርጊት ነው። የመጀመሪያ ምክር። ሁለተኛ ምክር፣ በዚህች ምሽት 12,000 ሰራዊትን ልምረጥና ወጥቼ አባቴ እጁ ዝሎ ደክሞ ባለበት እወድቅበታለሁ፣ እመታዋለሁ፣ እገለዋለሁ ነው ያለው። በየትኛውም ዓለም ጦርነት ወይም በዓለም ጦርነት ሕግ አሁን በአሁኑ ሰው ተነስቶ ጦርነት አያውጅም። አሁን በዚህ ምሽት አሁን አስቀድሞ ለዓለም መንግስት ይታወቃል ነገሩ፣ ያስተዋውቁታል። እንዲህ እንዲህ አይነት ነገር እንትን ብሎብኛል፣ ስለዚህ እኔ ራሴን ለማዳን የሚፈልገውን እርምጃ ወስዳለሁ ምናምን ብሎ አስቀድሞ አውጆ እንጂ ይሄኛ ተንኮለኛ ባልተዘጋጀበት፣ ደክሞ በተኛበት 12,000 ሰራዊትን መርጬ።